አቶ ልደቱ በአብዛኛው ሀሳብ እስማማለሁ። እኔም ጥቁር የሆነን ነገር መልሶ ጥቁር ነው ማለት ለውጥ አያመጣም፣ ታውቋል። አሁን አዲስ አቅጣጫ መከተል እንዳለብን፣ በተለይ በጥድፊያ ሀገር ለማፍረስ እየተጣደፈ ላለው የአብይ አህመድ አገዛዝ እንዴት ነው በጥድፊያ እኛም ሀገር ለማዳን የምንረባረበው የሚለው ነገር ላይ በጣም አብዝተን ካልተወያየን እውነት ለመናገር እንዲሁ ዳርና ዳር እንደ ጮህን በመሃል ሀገር ልናጣ እንችላለን። አሁን ይሄ በጥድፊያ እየሄደ ሀገር ለማፍረስ እየሄደ ያለውን ስርዓት በተለይ አዲስ አበባ ላይ ቅርስ እያፈረሰ ለዛ የሚተባበር የኢትዮጵያ ቅርስ ማህበር መጥቶ ሌላ መስፈርት አውጥቶ ለአብይ የሚመች መስፈርት አውጥቶ እነ ብሔራ ማነው የሀገር ፍቅር ቲያትር ሁሉ እንዲፈርስ እያደረገ ያለ ተቋምም አለ። ይህ ሁሉ እየሆነ ምንድን ነው ማድረግ ያለብን? ጥያቄውን ደግሜ እያነሳው አይደለም። አሁን የአዲስ አበባ ህዝብ ትልቅ የህልውና አደጋ ውስጥ ነው ያለው። ያኔ የምታውቁት አዲስ አበባ ህዝብ አይደለም። በኑሮ እንዲጠመድ፣ በኑሮ ውድነት እንዲጠመድ፣ በስራ ህልውና ስጋት ውስጥ እንዲገባ፣ ጓዳውን ብቻ እንዲያስብ ብዙ ብዙ ችግሮች የተደቀነበት ህዝብ ነው። አዎ ይሄ ነገር እንደውም የበለጠ ወደ ትግል ሊያወጣው እንደሚችል እናምናለን። አንድ እንደውም የስርዓቱ ትልቅ ሚኒስትር እዚህ በእርግጥ ከፍተኛ ባለስልጣን ናቸው፣ እዚህ መጥተው እንደው ለአንዳንድ ሰዎች የተናገሩትን ነው መጥቀስ የምንፈልገው። አዎ አሁን በትክክል የራበው ምንድን ነው የሚበላው ያጣ ህዝብ መሪውን ሊበላ ከጫፍ ደርሷል ነው ያሉት። ቀጣዩ የምናየው ያ ሊሆን ይችላል። ግን የአዲስ አበባ ህዝብ ምን ያድርግ? አንድ ሁለት ሶስት ብሎ መጥቀስ በአደባባይ የማይነገሩ ነገሮች ሊኖሩ ይችላሉ። ሌላው ክፍለ ሀገር አሁን ሐዋሳ ላይ እየመጡ ነው የሚል የሆኑ ወጣቶች ሲዘምሩ አይቻለሁ። አሁንም እየመጡ ነው የሚል ፋኖን የመጠበቅ ሌላውን አካል የመጠበቅ ነገር ሌላም አካባቢ አለ። አዲስ አበባ ስትፈርስ አዲስ አበባ ብቻ አይደለም የምትፈርሰው፣ ኢትዮጵያም ትፈርሳለች። በተለይ በፍጥነት ደረጃ ሐዋሳ፣ ጅማ፣ ሌላው አካባቢ ያለውስ ቁጭ ብሎ ማየት አለበት ወይ? እንደው የማጠቃለያ ሀሳብ በዚህ ዙሪያ ካለ ብራ።
አዎ የለበትም። ቅድም እኮ ከሀገሪቱ አጠቃላይ ህዝብ 20% ወይም ደግሞ 22 23 ሚሊዮን ስልህ እኮ የአዲስ አበባ ህዝብ 22 ወይም 23 ሚሊዮን ሆኖ አይደለም። በአጠቃላይ በሀገሪቱ ያሉ ከተሞች ህዝብ ቁጥር ነው ይሄ። ይሄ ከትግሉ ውጭ መሆን የለበትም፣ መንቀሳቀስ አለበት እያልኩ ነው። አሁን ለምሳሌ አማራ ክልል ገጠር ላይ የፋኖ ትግል ተጧጡፏል አይደለም? መንግስትም ተገዳድሮታል፣ መክቶታል፣ እየታገለው ነው። ከተሞቹ ግን ቁጭ ብለው እየጠበቁ ነው ፋኖ መጥቶ ነፃ እስኪያወጣቸው ድረስ። ለምን? ትልቅ ጉልበት አለ፣ ሰላማዊ ትግል የሚባል። ያን እንደሌለ ከትግሉ ውጭ አድርገን ነው እየጠበቅን ያለ ነው እና ሁሉንም ከተሞች የሚመለከት ነው። አንደኛ ቅድም በዚህ ፍጥነት ብለህ ያነሳኸው ነገር አለ። ይሄ መንግስት እሱ አንደኛ የአደጋውን ክብደትና የአደጋውን ፍጥነት መረዳት ነው የመጀመሪያ የሚያስፈልገው ነገር። ምን ማለት ነው? በከፍተኛ ፍጥነት ነው ይሄ መንግስት አሁን እየሰራ ያለው፣ ጥፋቱን እየሰራ ያለው በከፍተኛ ፍጥነት ነው። መሳይ፣ አንድ ትልቅ ተራራ ስር ሆነህ ናዳ ቢመጣብህ ከናዳው እንዴት ነው የምታመልጠው? ከናዳው በላይ መሮጥ ከቻልክ መፍጠን ከቻልክ ብቻ ነው መትረፍ የምትችለው። የናዳውን ያህል መፍጠን ካልቻልክ አለቀልህ። አሁንም ይሄ የመጣው ናዳ ፈጣን ነው። ከሱ በላይ ከፈጠን ብቻ ነው መትረፍ የምንችለው። ይሄን ማሰብ። ሁለተኛ ጊዜ ወረቀቴ ላይ አይተው ይሆናል። እጅግ እጅግ ምትክ የለውም። ጊዜ ወሳኝ ነው። Believe me ይሄ መንግስት ይሄ አገዛዝ ሌላ 5 ዓመት በስልጣን ላይ ከቀጠለ ከዛ በኋላ አዲስ አበባ የሚባለውን ከተማ በነፃና ፍትሃዊ ምርጫ እንኳን አናሸንፈው። እንደው ምንም አፈና ሳይፈጽም ማለት ነው። በነፃና ፍትሃዊ ምርጫ ተወዳደሩ ቢለን ሊያሸንፈን የሚችልበትን ሁኔታ ነው እየሰራ ያለው። ጊዜ ወሳኝ ነው። እነዛን ያስቀመጣቸውን እቅዶች ሁሉ ሰርቶ ከጨረሰ ከ5 ከ6 ዓመት በኋላ አዲስ አበባ ያለውን ነባራዊ ሁኔታ መለወጥ አንችልም። ዛሬ ነው መለወጥ የምንችለው። አሁን ግን እድሉ አለ፣ መቅደም ይቻላል የሚል እምነት አለ። ይሄን ለመቅደም የሚመጣው ምርጫም ትኩረት ውስጥ መግባት አለበት። ያለ የሌለ ኃይላችንን አስተባብረን እዛ ምርጫ ውስጥ መግባት አለበት። ህዝቡ በቃ በዚህ በምርጫም የሚመጣ ለውጥ አለ ብሎ መንቀሳቀስ መቻል አለበት። ያ ቀላል አይደለም። መንግስት በጣም ጨክኖ ከፍተኛ የሆነ የሰብአዊ መብት ጥሰት እንኳን ካደረገ ሊመጣ የሚችለውን አደጋ ታውቀዋለህ። አሁን የሚያጭበረብርበት በህዝብ ተመርጬ ነው እየገዛሁ ያለው የሚለውን ካርድ ያጣል። ዓለም አቀፉ ህብረተሰብ እንዳይመለሱ ነው ይነጠለዋል። ተቃዋሚዎች ደግሞ ተጠናክረን ከህዝቡ ጋር አንድ ሆነን ካየን ያኔ ነው ዲፕሎማሲያችንም ዋጋ የሚያገኘው፣ ሰሚ የምናገኘው።
ህዝቡ ከተነጠለ ምርጫን ተስፋ ማድረግ ይቻላል። ባለፈውም እኮ የተደረገው ምርጫ ታዛቢዎች ጭምር መሳተፍ አልፈለጉም። ምክንያቱም ምርጫም አልነበረም። አሁን አገዛዙ ሴፍትኔትን ጨምሮ ይሄ የዘር ፖለቲካን አጠቃላይ በእንደዚህ አይነት መልኩ እየገፋ ሄዶ ያ ምርጫ ትክክለኛ ሆኖ የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ ለውጥ አገኛለሁ ብሎ ተስፋ የሚያደርግበት ይሆናል።
ይኸው መሳይ፣ አሁን እኔ ምርጫም ብቻ አላልኩም፣ ሰላማዊ ትግል ነው በአጠቃላይ። ከሰላማዊ ትግል ውስጥ ግን አንዱ የመታገያ መድረክ ምርጫ ነው። ምርጫ ቀላል የትግል መድረክ አይደለም፣ ከባድ የትግል መድረክ ነው። እሱንም አሳልፈን መስጠት የለብን። እኛ ግን አስቀድመን ምንድን ነው የምናደርገው? በምርጫ ለውጥ አያመጣም እንለዋለን ህዝቡ። ስለዚህ ህዝቡ ምን ይሆናል? ካርድ አያወጣም፣ ቤቱ ቁጭ ይላል፣ ለውጥ አያመጡም ብሎ። ተቃዋሚዎችም አንዘጋጅም። ለምሳሌ ያለፈው ምርጫ በኢዴፓ በኩል ሞክረናል። በዚህ ባለው ሁኔታም ቢሆን አዲስ አበባ ላይ ስድስት ፓርቲዎች፣ እኛ፣ የነ ይልቃል ፓርቲ፣ ህብር ኢትዮጵያ፣ የነ እስክንድር ፓርቲ፣ አብን፣ እነዚህ መኢአድ፣ ስድስቱ ፓርቲዎች ተባብረን መግባትና አዲስ አበባ ላይ ጠንካራ ተፎካካሪ መሆን አለብን። ይህን ካደረግን ውጤት እናመጣለን ብለን እኛ ጀመርን። ማንም አይደለም ያደናቀፈው፣ ራሱ ተቃዋሚው ነው ያደናቀፈው። ከነከሌ ጋር አልሰራም፣ ከነከሌ ጋር አልሰራም። ተበታትኖ ገባ፣ ያየኸው ውጤት መጣ። ተበታትኖ ስለገባ በቅንጅት ጊዜ እንደነበረው ህዝቡ ለውጥ ይመጣል ብሎ ተስፋ አድርጎ በምርጫው አልተሳተፈም። ተቃዋሚዎችን ለመምረጥ ምንም interest አላደረበትም። ለምን? አስቀድመን ተስፋ አስቆረጥነው። መጀመሪያ even boycott ለማድረግ ምርጫን መቼ ነው boycott መደረግ ያለበት የሚለው scientific የሆነ ውሳኔ ነው መደረግ ያለበት። መጀመሪያ የምርጫ ካርድ ህዝቡ መያዝ አለበት። ተቃዋሚዎች በሙሉ አቅማቸው መዘጋጀት አለባቸው። ተዘጋጅተው የምርጫው ሂደት ውስጥ ገብተው የመንግስት ጫና፣ አፈና ከባድ ከሆነ boycott የሚደረገው ያኔ ነው። ያገዛዙ አፋኝነት በተግባር ከታየ በኋላ፣ ህዝቡ ካርድ ካወጣ በኋላ፣ አፋኝነቱ ከተረጋገጠ በኋላ ምርጫውን boycott ካደረግን ከ50% በላይ የሆነው ህዝብ አገዛዙን ሄዶ ካልመረጠ ምርጫው legitimacy አይኖረውም። ከተመዘገበው ውስጥ ከ50% ነው የመረጠው። የ majority መንግስት አይደለም ማለት ነው። በዚህ መልኩ ነው ምርጫ boycott እንኳን ማድረግ ካስፈለገ መደረግ ያለበት። አስቀድሞ አይጠቅምም አይሰራም ካልክ ማንም አይደለም የሚጠቀመው፣ አገዛዙ ነው የሚጠቀመው። ስለዚህ ሰላማዊ ትግልም ስንል ምርጫውንም፣ ሰላማዊ ሰልፉንም፣ petition ኑን፣ የፍርድ ቤት ክሱን፣ እቀባ ማድረጉን ሁሉን ነገር ነው በጥናት በቅደም ተከተል ማድረግ ያለብን። ሰላማዊ ትግል ከ100 በላይ ስልቶች አሉት፣ አንድና ሁለት አይደለም። እነዛን ሁሉ አሟጠን መጠቀም አለብን ተስፋ አለመቁረጥ። 2ና 3%ኡንም ኢትዮጵያ ውስጥ አልሞከርነው። አስቀድመን ነው እኛ ሐሞታችን የፈሰሰው የተሸነፍነው። ለምንድን ነው ትልቁ ችግር? ባህላችን ስላልሆነ ነው ሰላማዊ ትግልና ምርጫ እንጂ ጠንካራ የሆነ ፉክክር ውስጥ በገባንበት ሂደት ውጤት አምጥተን አሳይተን 97 ምርጫ ከ200 በላይ ወረዳ ነው ተቃዋሚው ያሸነፈው፣ ነፃ ያወጣው። አዲስ አበባ ከተማን 100% ነው ያሸነፍነው ከአንድ መቀመጫ በስተቀር። ያ አንድ መቀመጫም እጩዋችን በዲሲፕሊን ግድፈት አስወጥተን ነው አንድ የኢህአዴግ ሰው ሾልኮ የመግባት እድል ያገኘው። 100% ነው ያሸነፍነው። ምርጫ ከዚህ በላይ እንዴት ውጤት ሊያሳየን ይችላል? እኛ በዛ ጠንክረን በገፍተን ቢሆን ኖሮ ዛሬ የኢትዮጵያ ተጨባጭ ሁኔታ የት ነበር የሚሆነው? ይህን ማወቅ አለብን። ተገደን ጦርነት መግባት አንድ ነገር ነው። ጦርነትን ሁልጊዜ ግን ዘላቂ መፍትሄ እንደሚያመጣ አድርጎ ማምለክ ይሄ ሌላ በሽታ ነው። ትክክል አይደለም። በጦርነት ዓለም ነው የኖርነው። ምን አመጣልን ጦርነት? ምንም ያመጣልን ነገር የለም። በሁሉም ነገር የዓለም ጭራ እንድንሆን ነው ያደረገ። ይሄን ስል አንድ ህብረተሰብ የህልውና ጥፋት ገጥሞት፣ ስጋት ገጥሞት ራሱን መከላከል ባልቻለበት ሁኔታ ጠመንጃ ማንሳቱን እየኮነንኩ አይደለም፣ አልኮንንም። ለዚህ ተጠያቂው መንግስት ነው። መንግስት የፈጠረው reality ነው። ስለዚህ እነዛ ኃይሎች በሚፈልገው ቋንቋ እያነጋገሩት ነው፣ እሱን ስለሆነ የፈለገው። ከዛ ውጭ ያለው ህዝብ ግን ከተሜው፣ ምሁሩ፣ ተማሪው በሰላማዊ ትግል መታገል አለበት። ያ ነው ዘላቂ ለውጥም ሊያመጣ የሚችለው። ይሄ መንግስትም ተገዶ ከታጠቁት ኃይሎች ጋር ጭምር ወደ ድርድር እንዲመጣ ሊያስገድደው ይችላል የከተማው ትግል ነው። አለበለዛ አሳልፈን እየሰጠነው ነው። እኔ ይሄ ምንም rocket science አይደለም። በጣም ግልጽ ነገር ነው። ብዙ ዓለሞች ሄደው ችግራቸውን የፈቱበት፣ ለድል የበቁበት ነው። ዓለም ሁሉ አሁን ችግሩን እየፈታ ያለው በሰላማዊ ትግልና በምርጫ ነው። እኛ ለምን እኛ ሀገር ላይ የማይሰራ ከሆነ ችግሩ ያለው ሰላማዊ ትግሉ ላይ አይደለም። ችግሩ ያለው እኛ ፖለቲከኞቹ ላይ ነው፣ ዜጎቹ ላይ ነው ያለው። ይሄን ማወቅ አለብን። ለሌላው ዓለም ሰርቶ ለምንድን ነው እኛ ላይ የማይሰራው? የዶክተር አብይ አገዛዝ ማን ስለሆነ ነው? የትኛው ጉልበቱ፣ የትኛው አቅሙ፣ የትኛው ጥንካሬው፣ የትኛው sophistication ኑ? እልም ያለ ደካማ መንግስት ነው።
ይሄን ደካማ መንግስት እንኳ challenge ማድረግ ያልቻልነው እኛ የበለጠ ደካማ ስለሆነ ይሄን ነው መረዳት ያለብን። መሳይ፣ እኔ ከባድ ነገር አይመስለኝም። መልሰህ እንደገና ጠይቀኝ። አሁንም
መጠየቅ ሳይሆን በዚህ ላይ ሌላ ጊዜ እንነጋገርበታለን። ይሄ reality ው አንተ በ theory ደረጃ በእንትን ደረጃ በጣም ትክክል ነው።
እኔ በ theory አይደለም መሳይ፣ ይሄ
ተግባራዊ መሆን ይችላል ወይ ነው አሁን ባለው የኢትዮጵያ ነባራዊ
እኔ እኮ ይሄን የምታወራው ሰው እኮ መጽሐፍ አንብቦ ወይም እዚህ ውጭ ሀገር ተቀምጦ በ theory አይደለም እያወራሁ ያለው። 31 ዓመት ሰላማዊ ትግል ውስጥ ነው የነበርኩት። ሊያመጣ የሚችለውን ውጤት potential ኡን አይቼው ነው፣ ቀምሼው ነው፣ አጣጥሜው ነው፣ እንደሚቻል ስላወቅኩ ነው እንጂ አጉል መድከም ፈልጌ አይደለም። ለምንድን ነው የህይወት ኪሳራ የምንከስረው በማይሰራ በማያዋጣ ትግል አይደለም። ላለፉት 17 18 ዓመት ከቅንጅት በኋላ ውጤት ያላመጣው ሰላማዊ ትግል እኛ ውጤት ያላመጣ ነው ዋናው ቅስቀሳ ያደረገብን እኛን ከህዝብ እንድንነጠል ሰላማዊ ትግል አያዋጣም ብሎ ቅስቀሳ ያደረገብን ውጭ ያለው ኃይል ነው፣ ተቃዋሚው ነው። ያሸነፈን እሱ ነው እንጂ አገዛዙ አይደለም። አገዛዙንም አሳይተነው ነበር። እያፈነም እያሰረንም ህዝቡን አስተባብረን አንቅተን ምርጫ አውጥተን አዲስ አበባ ላይ ዘርረን አሳይተን፣ እውነቱን ልንገርህ ከ97 ምርጫ ሁሉ ያ ሁሉ የልማት እንቅስቃሴ ቅድም ስዘረዝርልህ የነበረው የመጣው እኛ challenge ካደረግነው በኋላ ነው። ልናሸንፈው እንደምንችል ወደፊትም ካሳየን በኋላ ነው። ቢያንስ የህዝቡን ልብ በኢኮኖሚ መያዝ አለብኝ ብሎ መንቀሳቀስ የጀመረው። አብዛኛው ልማት ከ97 ምርጫ በኋላ ነው ኢህአዴግ የሰራው። እኛ ያን ትግል ባናደርግ ኖሮ ይሄ ሁሉ ልማትም አይኖርም ነበር። ግን ያው በልማት ብቻ ደግሞ የኢትዮጵያ ህዝብ ጥያቄ አይመለስም። የፖለቲካ ጥያቄ ነበር። ኢህአዴግ የተጃጃለው እዛ ላይ ነው። በቃ የልማት ጥያቄውን ከመለስኩለት የፖለቲካውን ችግር የለውም ብሎ ነበር ያሰበው። Miscalculation ነበር። ስለዚህ ሄዶ ሄዶ የፈለገ አይነት ልማት ቢሰራ የኢኮኖሚውን የፖለቲካውን ችግር ስላልፈታ ያው የገጠመው ታይቷል። ወደፊትም ይህ አገዛዝ ከዛ ውጭ ሌላ ተስፋ የለውም። ግን ትግሉ ሄዶ ሄዶ አሁንም
በዚች አገላለጽ ባስቀምጠው መልስህ እንዴት ሊሆን ይችላል? አንድ ሰው እጅ እግሩ ታስሮ ካራ አንገቱ ላይ የተቀመጠ ሰው እንዴት ነው መትረፍ የሚችለው? የአዲስ አበባን ህዝብ በእንደዛ አንመስለውም ወይ? ካራ አንገቱ ላይ የተቀመጠ እጅ እግሩ ታስሯል።
ወይም 7-8 ሚሊዮን ህዝብ እጅ እግሩን ታስሯል እያልከኝ ነው አይደል? ይሄ ከሆነ ምን መሰለህ መሳይ፣ መተማመን ያለብን ውሸታችንን ነው ማለት ነው። ይሄ መንግስት የህዝብ ድጋፍ የለውም የምንለው ውሸታችንን ነው ማለት ነው። የኔና ያንተን ፖለቲካ ከሚደግፈው ህዝብ በላይ እሱን የሚደግፍ ህዝብ አለ ማለት ነው። ወይ ይሄን አምነን እንቀበል። እኔ አምኜ አልቀበልም። የህዝብ ድጋፍ የሌለው መንግስት እንደሆነ አውቃለሁ። በዚህ ከተማመንኩ ደግሞ
ከድጋፍ አንጻር አይደለም። አሁን ስገልጽልህ እኮ ደግፎት ሳይሆን አሁን ይሄ ካራ አንገቱ ላይ ያለ ሰው እንዴት ነው ከዚህ ሞት ሊያመልጥ የሚችለው?
ይሄ እኮ ነው ትልቁ ችግር። አሁንም እየተናገርክ ያለኸው ለህዝቡ ተስፋ የሚሰጥ ነገር ሳይሆን ተስፋ የሚያስቆርጥ ነገር። ትክክል አይደለም። ይሄ በጣም የተሳሳተ አቀራረብ ነው፣ approach ነው። ይሄ ተስፋ ነው መስጠት ያለብን ለህዝቡ፣ የሚቻል መሆኑን ነው መንገር ያለብን። ይሄ ደግሞ የስሜት ጉዳይ አይደለም። በእርግጥም ይቻላል። ህዝብ ከተባበረ የአዲስ አበባ ህዝብ እዛ ጽሁፌ ላይ በምሳሌ አቅርቤዋለሁ። 7-8 ሚሊዮን ህዝብ ነው። በዓለም ውስጥ ካሉ 70 ሀገሮች የበለጠ ህዝብ ቁጥር ነው ይሄ። የአንድ ሀገር ህዝብ ማለት ነው። የትኛው አምባገነን ነው ይህን ህዝብ ለመብቱ ካወቀና ለመብቱ ከቆመ ሊቋቋሙ የሚችለው? የትኛው ካቴና ነው 8 ሚሊዮንን ህዝብ ያሰረው? አይደለም። ሁለተኛ survive ያደረግን ሰዎች አሉ፣ አሁንም ያደረጉ ሰዎች አሉ። ሰላማዊ ትግል እያደረጉ ኢትዮጵያ ውስጥ አሉ፣ አልጠፉም። ለምንድን ነው ህዝቡን የምናስፈራረው? እንደማይቻል አድርገን የምንነግረው? ይሄ ትክክል አይደለም። በህዝቡ የምንተማመን ከሆነ ሀሳባችን፣ አቋማችን፣ የኛ ዓላማ የህዝብ ድጋፍ አለው የምንል ከሆነ በህዝባችን መተማመን አለብን። ሊመጣበት የሚችለውን ጥቃት ሁሉ ሊቋቋም እንደሚችል፣ መስዋዕትነት ከፍሎ ሊያሸንፍ እንደሚችል መንገር አለብን። ያ በራስ መተማመን ሊኖረን ይገባል። ይሄ ቤተ መንግስት ያለ ኃይል ጥቂት ታጣቂ ኃይሎች ይዞ ጥቂት በጉቦ በደመወዝ በአበል የሚደግፉትን ኃይሎች ይዞ ህዝቡን ማፈን የሚችል ከሆነ በዘላቂነት ውሸታችን ነው። ህዝብ አይደግፈንም ማለት ነው። ህዝቡ የሚደግፈው አገዛዙን ነው ማለት ነው። ይሄ አይነት contradiction ውስጥ እኔ መግባት አልፈልግም። እኔ ይሄን ብናየው ባናስፈራራው ህዝቡን በእጁ ያለውን መብት እየሰጠነው አይደለም አለ በውስጥ በእጁ ያለ መሆኑን አውቆ እንዲንቀሳቀስ ነው። ወንድሞቹ፣ እህቶቹ፣ ልጆቹ ሰላማዊ ትግል አደረገም አላደረገም እየሞቱ ነው፣ እየሞቱ ነው። በየቀኑ በሺህ የሚቆጠር ሰው ኢትዮጵያ ውስጥ በጦርነት እየሞተ ነው። ሞቱ አልቀረም። ግን መስዋዕትነት በአግባቡ መክፈል ካለበት በአጭር ጊዜ በቀላል መስዋዕትነት ለዘላቂ ውጤት የሚያበቃ ሰላማዊ ትግል የሚባል ትልቅ መሳሪያ፣ ሀያል መሳሪያ በህዝቡ እጅ ውስጥ አለ። ይሄን አለማወቃችን ነው ትልቅ ችግር የፈጠረው።
ምናልባት ልደቱ በደንብ ሌላ ጊዜ የምንመጣበታለን። የከተማ ውስጥ ትግል ያው የከተማ ውስጥ ትግል ሲባል ሰላማዊ ትግልን ብቻ የሚጨምር አይደለም። እንዲህ አይነት አገዛዝን በሰልፍና በተለያየ መንገድ ማዳከም ይቻላል አይቻልም እያልኩ አይደለም። እኔ ጨለማ እያደረግኩ አይደለም።
አንድ ጥያቄ ልጠይቅህ እስኪ።
ግን የከተማ ውስጥ ትግልም ያስፈልጋል። ህዝቡ ሌሎች አማራጮችን ይህን ስርዓት ማዳከም የሚችልበትን ሰላማዊ ትግል እንዳለ ሆኖ ሌሎች አማራጮች፣ ምክንያቱም ቤት እያፈረሰበት ነው፣ ብዙ ነገር እየሆነ ነው፣ ህልውናውን እያጣ ነው።
ማን ከለከለው? ይኸውልህ ሌሎች አማራጮችን ማን ከለከለው? ትጥቅ ትግል እፈልጋለሁ የሚለው ኃይል እኮ እኛ ደገፍነውም አልደገፍነውም አመንበትም አላመንበትም ማን ከለከለው? ገብቶበታል እኮ አይደል እንዴ? አሁን እያልን ያለነው ሰላማዊ ትግልም ደግሞ መካሄድ አለበት፣ አይካሄድ አንበል ነው እያልን ያለነው። ግን አንድ ጥያቄ ልጠይቅህ መሳይ፣ ከቀድሞ የኢህአዴግ አመራርና ከአሁኑ የብልጽግና አመራር የትኛው ጠንካራ ነው?
እውነት ለመናገር ለውድድርም የሚበቃ አይደለም። በብዙ ነገሮች ባለፈው አመራር ጠንካራ ነው። አንዳንድ ጊዜ ይህንንም አምባገነን ስርዓት ማለትም ይከብዳል። አምባገነንማ ቢሆን መላ ሀገሪቱን ይቆጣጠር ነበር። 70% የሀገሪቱን ክልል የማይቆጣጠር ጠንካራ መሪ አገዛዝ ነው ማለት
ትክክል እስማማለሁ ባልከው እሱ ላይ ከተስማማን እንኳንስ ይሄ ደካማ ደካማ መንግስት ያ ኃይለኛ አምባገነንም እንደዛ የተፍረከረከው በሰላማዊ ትግል ነው። የኦሮሞ ወጣቶች፣ የአማራ ወጣቶች ባደረጉት ትግል ነው። ሳይወድ በግድ ሪፎርም ማድረግ አለብኝ፣ አዲስ መሪ መምረጥ አለብኝ፣ መለወጥ አለብኝ ብሎ የተቀበለው በትጥቅ ትግል አይደለም፣ በሰላማዊ ትግል ነው። ለምን ያን ውጤት ያመጣ ሰላማዊ ትግል ዛሬ ዶክተር አብይ ላይ ሲደርስ ለምንድን ነው የማያመጣው? በተጨባጭ እኮ አይተነዋል ውጤቱን። እንደ የ97ቱን ተወው፣ የ92ቱን ተወው፣ የሽግግር መንግስቱን ተወው፣ 1966 የ40 ዓመት የንጉሳዊ ስርዓቱን የገሰሰውን የጣለውን የተማሪዎች የሰላማዊ እንቅስቃሴ ተወው። 2010 እኮ ዶክተር አብይ ወደ አገዛዙ እንዲመጡ እድል የፈጠረው እኮ ሰላማዊ ትግል እኮ ነው። ይህን ሁሉ ስራ የሰራ ሰላማዊ ትግል በትንሹ ተሞክሮ የበለጠ scientific በሆነ ሁኔታ፣ በተጠና ሁኔታ፣ በተቀናጀ ሁኔታ፣ ተከታታይነት ባለው ሁኔታ፣ በሰፊ የህዝብ ተሳትፎ ብናደርገው እንደ የሳምንታት እድሜ አይኖረውም መንግስት መሳይ። እኔ ይሄን ከዚህ በላይ እንዴት አድርገን ማስረዳት እንችላለን?
ስለዚህ አቶ ልደቱ የአንተ አሁን ሚና ምን ሊሆን ይችላል? እንግዲህ ሚዲያዎች፣ አዎ ሚዲያዎች አንተም እንዳልከው የነበራቸው ሚና በጣም ከባድ ነበረ። ግልጽ ነው። እኛም እኮ ጦርነትን በዛ 2 ዓመት በነበረው ጦርነት ህወሓትን ለማዳከም፣ ህወሓትን ለማጥፋት ጦርነት ብቸኛ አማራጭ ነው ብለን በወቅቱ ሰብከን፣ ግን ዋጋ የከፈለው የትግራይ ህዝብ ሆነና ጸጸተን። ያም ማድረጋችን ልክ አልነበረም። ህወሓትን ለመምታት ተብሎ የትግራይ ህዝብ በዛ ደረጃ ዋጋ መክፈሉ ልክ አይደለም ብለን የአቋም ለውጥ አምጥተን ከእንደገና ሌሎች ነገሮችንም እያደረግን ያለ ነው። አንተም በዚህ ማዕበል ውስጥ አልፈሃል። ያን የነበረን ሚና ስንቃወመው የነበረውንም ጨምሮ አልፈህ መጥተሃል። የአሁን ያንተ ሚና ምንድን ነው ታዲያ? ወይ በፖለቲካ ድርጅት ውስጥ ሆነ ይህን ሰላማዊ ትግል ትርጉም ያለው አሁን አንተም ተተቸው ተነቀፍኩ ብለህ ነው። ለምን ትችትና ነቀፋን ትፈራለህ? እንደው ገፍተህ ሄደህ ይሄ ትግል የምትለው ሰላማዊ ትግል በትክክልም እንድናምነው፣ እውነት ለመናገር እንድናምነው፣ እኔ አሁን በግሌም ሰላማዊ ትግል ጨለማ ነው፣ ሁሉ ነገር ዝግ ነው እያልኩ አይደለም። አሁን ባለው ነባራዊ ሁኔታ ግን ከሰላማዊ ትግል የበለጠ ለውጥ ሊያመጣ የሚችል እንደው የኃይልም ትግል የጀመሩ አሉ። እሱ ውጤት እንዲያመጣ መስራት አለብን። ተሞክሮ ተሞክሮ ሊሆን አልቻለም። ስለዚህ ልደቱ ይቻላል ካልክ፣ ይሆናል ካልክ፣ እንግዲያው ሰላማዊ ትግል ሰሜን ኮሪያም ይቻላል፣ ቻይና ውስጥም ይቻላል ብለን ልንናገር አንችልም። ከዛ የከፋ ስርዓት ነው ኢትዮጵያ ውስጥ ያለው። ስለዚህ እንደው ያንተ ሚና ምን ሊሆን ይችላል? እንዴት አድርገህ ትቀይረዋለህ? እንዴት አድርገህ ይሄ የምትለውን ሀሳብ መሬት ወርዶ እግርና ምንድን ነው እግር አውጥቶ ስጋ ለብሶ እንዴት እንየው?
Okay፣ አሁን ኮሪያንና የኢትዮጵያን ሁኔታ አታወዳድረው፣ ሌላ ጉዳይ ነው። የኢትዮጵያ ሕዝብ ቅድም የዘረዘርኳቸው የሰላማዊ ትግልን ማጣጣም የጀመረ ሕዝብ ነው። ለውጥ ለማምጣት ትግል ማድረግን ያጣጣመ ሕዝብ ነው። ከዛ ጋር ነባራዊ ሁኔታው የተለያየ ነው ማለት ነው፣ አይነጻጸርም። አንዱም ትክክል የማይሆነው እሱ ነው። የኔን ሚና ጠይቀሃል። በመጀመሪያ ደረጃ ትግሉ በጥቂት ሰዎች መተማመን የለበትም። የህዝብ ትግል ነው መሆን ያለበት። ብዙ ልደቶች፣ ብዙ መሳዮች ናቸው መፍራት ያለባቸው። ብዙ አመራሮች ናቸው መምጣት ያለባቸው።
አንድ መሪ፣ ሁለት መሪ፣ ሶስት መሪ ሊታሰርም ይችላል፣ ሊገደልም ይችላል፣ ተስፋም ሊቆርጥ ይችላል። ልትተማመንበት አትችልም። የ generation ትግል ነው መሆን ያለበት፣ የትውልድ ትግል ነው መሆን ያለበት። በዛ ደረጃ ነው ማሰብ ያለብን እንጂ ግለሰቦች ላይ መንጠልጠል የለበትም። አንድ እሱ ነው። ሁለተኛ ግን እኔም በሚመለከት እኔ ሰላማዊ ትግልን አንድም ቀን ተስፋ ቆርጬበት አላውቅም። ውጤት እንደሚያመጣ አውቃለሁ፣ በተግባር ስላየሁት ማለት ነው፣ በተግባር ስላካሄዱት። አሁንም ከትግሉ ሜዳ እንድንርቅ የተደረገው ወደን አይደለም፣ ተገደን ነው። አገዛዙ የሰላማዊ ትግል እምነታችን ጥንካሬ ስለሚያውቅ፣ በምርጫው ልናመጣ የምንችለው ለውጥ ስለሚያውቅ አስቀድሞ መታን። ከምርጫ ቦርድ ጋር ተነጋገረና ከጨዋታው እንድንወጣ አደረገ። የሚጮህልን አጣን። ሚዲያው አልጮህልንም፣ አክቲቪስቱ አልጮህልንም፣ ህዝቡ አልጮህልንም። ለምን? በቃ ለእኛ የተደረገው ቅስቀሳ ህዝቡ ጋር አብረን እንድንሰራ ሳይሆን እንድንነጠል ነው የተደረገው። 15 ዓመት ነው መሳይ የተቀሰቀሰብን against እኛ። ጽናቱ ኖሮን ነው የቆየ ነው እንጂ እስካሁንም ጥለነው መሄድ ነበረብን ተስፋ ቆርጠን። ግን ትግል ነው፣ ተስፋ መቁረጥ የለብንም። እውነት እኛ ጋር ነው ያለው። ነገ ከነገ ወዲያ ይሄ እውነት ሊያሸንፍ ይችላል ብለን ጥርሳችንን ነክሰን ነው የቀጠልነው። አሁንም ቢሆን ከትግሉ እኔ ራሴን አይደለም ያወጣሁት፣ መንግስት ነው ያን እርምጃ የወሰደው። አብሮን የቆመ ግን ህዝብ የለም፣ ሚዲያ የለም። ያንን ብለን ደግሞ አሁንም በቃ እናላለን። ታስታውሳለህ፣ ከ4 ከ5 ወር በፊት፣ ከዛ በፊት የአስቸኳይ ጊዜ አዋጁ ከመታወጁ በፊት ፓርቲ ለማቋቋም እንቅስቃሴ ጀምረናል። በእኛ በኩል አገር ቤት ውስጥ ያሉ፣ ከተለያዩ ፓርቲ የወጡ፣ ከመድረኩ እንድንወጣ የተደረግነው ፓርቲዎች እየተነጋገርን ነበር። አዲስ ህብረ ብሔራዊ የሆነ Ethiopianist ፓርቲ ኢትዮጵያ ውስጥ አቋቁመን ሰላማዊ ትግሉን እንደገና እንዲያንሰራራ፣ አዲስ አበባ መልሳ የፖለቲካ ማዕከልነቷን እንድትይዝ ለማድረግ እየተነጋገርን ነበር። በአጋጣሚ ያ የአማራው ክልል ጦርነት ፈነዳና አስቸኳይ ጊዜ አዋጅ ታወጀ። ስለዚህ በዛ ምክንያት ተሰባስቦ ህጋዊ እውቅና process ኡን ምናምን ማድረግ አልተቻለም። ምክንያቱም መሰባሰብ አለብን። ያ ሆነ። አስቸኳይ ጊዜ አዋጁ አሁን ይነሳል ብለን ስንጠብቅ እንደገና ለሌላ 4 ወር ተራዘመ። ይሄ ነው የሆነው። እኔ በበኩሌ ለዚህ ትግል መከፈል የሚገባውን መስዋዕትነት ለመክፈል እጅግ በጣም ዝግጁ ነኝ። ምክንያቱም ምንም የምቆጥበው ነገር የለኝም። አብዛኛውን ህይወቴን፣ የወጣትነት እድሜን ለትግሉ አሳልፌ ሰጥቼዋለሁ። እኔ በ21 ዓመቴ አንቱ የተባልኩ ነጋዴ ነው የነበርኩት። ከውጭ መኪኖችን እያስመጣሁ የምሸጥ ነጋዴ ነው የነበርኩት። ያን ሁሉ ህይወት አሳልፌ የሰጠሁት፣ ቤተሰብ ሳይኖረኝ የኖርኩት ለሰላማዊ ትግሉ ራሴን committed ማድረግ አለብኝ ብዬ ነው። ይሄ ጥሪዬ ነው ብዬ ስለማምን ነው። ከዚህ በኋላማ ጤናዬ ተቃውሶ ምን ብሎ ምን ያህል ጊዜም እንደምኖር አላውቅም። የምፈራለት የምጓጓለት ነገር የለም። እንኳን ዛሬ በፊትም አልፈራሁም። አሁንም ቢሆን እኔ አገር ቤት እመለሳለሁ። በትግሉ መቀጠል እፈልጋለሁ። የሚያስፈልገን ግን ምንድን ነው መሳይ? ሞራል ያስፈልገናል፣ ድጋፍ ያስፈልገናል። ዝም ብለን ጥቂት የፖለቲካ ኃይሎች ውር ውር ካል፣ ሌላው against እኛ ጋር ቆሞ እንዳታምኗቸው፣ አድርባዮች ናቸው፣ ሰርጎ ገቦች ናቸው፣ ሰላዮች ናቸው፣ ምናምን ናቸው እያለ ቅስቀሳ የሚያደርግብን ከሆነ ምን ዋጋ? የምንፈልገው እኛ፣ እኔ የምፈልገው አሁን ድጋፍ ነው፣ ሞራል ነው። አስተሳሰባችን ስህተት ካለው በሀሳብ challenge አድርጎ ያን አስተሳሰባችን እንድናስተካክል ማድረግ ነው። አስተሳሰባችንን challenge ማድረግ ካልተቻለ ግን መደገፍ ነው። መደገፍ ብቻ አይደለም፣ ህዝቡ እንዲደግፈን ማድረግ ነው። ህዝቡ ከደገፈን፣ እኛ ከጠነከርንና በዛ መስመር ከገፋንበት፣ ውጭ ያለው ኃይል ሚዲያው፣ social media ው ከደገፈን ምንም ጥርጥር የለውም። በአጭር በ3 ወር ጊዜ ውስጥ ነው ቅንጅትን ቅንጅት ያደረግነው መሳይ። ምርጫ አይሰራም እዚህ ሀገር ተብሎ ተስፋ ተቆርጦ 92 ዓመተ ምህረት ኢዴፓ ገብቶ በምርጫ ውጤት አምጥቶ ካሳየ በኋላ ነው እነ ዶክተር ብርሃኑ ሌሎቹም ሰዎችና ፓርቲዎች ለካስ በምርጫ ውጤት ይመጣል ብለው መጡ። ቅንጅት የሚባል የአራት ፓርቲዎች ቅንጅት ስንፈጥር ህዝቡ ተነሳሳ። ውጤት መምጣት ይችላል፣ እናሸንፋለን ብለን ነገርነው ለህዝቡ። ሁሉም በዛ አቅጣጫ ቅስቀሳ ማድረግ ጀመረ። ተቀበለ ህዝቡ። ያ ውጤት የመጣው ያለ ምክንያት አይደለም። አገዛዙ ተንቀጠቀጠ። እንደዛ ጊዜ challenge ገጥሞት አያውቅም። አሁንም ቢሆን እኛ ዝም ብለን እኛ የቁራ ጩኸት ብንጮህ ዋጋ የለውም፣ ሀሳባችን ካልተደገፈ። እኛ ለህዝብ ብለን እንደዚህ አይነት ስልት ይዘን ስንመጣ እኛና ህዝቡን የሚነጥል አሉባልታ እየተወራ፣ ፕሮፓጋንዳ እየተነዛ አቅም እንዳይኖረን ከተደረገ የት ልንደርስ እንችላለን? ዝም ብሎ ድካም ነው የሚሆነው። ያም ሆኖ እኛ ተስፋ አልቆረጥንም። እኔ ተስፋ አልቆረጥኩም። በእኔ በኩል anything ለማድረግ
አቶ ልደቱ፣ እውነት ለመናገር አሁን ለውጥ አለ። አንተንም በተመለከተ ያንን ሀሳብ ስታራምዱ በነበራችሁ፣ ይኸው እኔ እናንተ እኮ የተቀራረብነው ወደን አይደለም፣ ምርጫ ስለሌለን ነው።
እኔ እናንተ ካልተነጋገርን፣ ሌሎችም ካልተነጋገርን፣ በቅርቡ ኮሎኔል ቢኒያም ስለ አቶ አንዳርጋቸው ያነሳው ነገር አለ። እንዲህ አይነት እንትን ያስፈልገናል። አሁን ለውጥ አለ። እውነት ለመናገር አንተንም በተመለከተ ለውጥ አለ። እንደ በፊቱ ዝም ብሎ መንገድን የበኋላ ታሪክን እያነሳ የሚነቁርና የሚሳደብ እየቀነሰ መጥቷል። ምክንያቱም ምርጫ ያጣንበት ወቅት ላይ ነው። አብረን ካልሆንን እችን ሀገር ልናድን አንችልም የሚል ድምዳሜ ላይ ደርሷል። ስለዚህ የአንተ አስተዋጽኦ ያስፈልጋል። ምንም ይሁን የምትከተለው የሰላማዊ ትግል አመንበትም አላመንበትም ከዚህ በኋላ መንገድ ላይ እንቅፋት ሊሆን የሚችል ሰው ብዙም አይደለም፣ ለውጥም ስላለ ነው። አሁን በዚህ በአዲስ አበባ ላይ ያነሳው አንድ ጽሁፍ ነበረ። የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ ብላል አዲስ አበባን በተመለከተ። ምናልባት ውይይታችን የትግራይና የአማራ ሕዝብ ምን ማድረግ አለበት የሚለው ሰፊ ርዕስ ነውና ከሰሞኑ ዳግም ተገናኝተን ብንወያይ ጥሩ ነው። አሁን ረጅም ጊዜ ሰዓት ስለወሰድን። ስለዚህ እንደው ለአዲስ አበባ ሕዝብ ምን ትላለህ? ያኔ በነበረው ትግል በኋላ ላይ በአንዳንድ ነገሮች በዚህም በተነበረው ቅስቀሳ ጥሩ አመለካከት ለአንተ ላይኖረው ይችላል። አሁን ግን የአዲስ አበባ ሕዝብ ያለበትን መከራ የደረሰበትን ደረጃ ያውቀዋል። ምን ትመክረዋለህ? ምን መልእክት ታስተላልፍለታለህ? እየሰማ ነው።
ጥሩ ጥሩ ለመዝጊያ የሚሆን ነገር ነው የጠቀስከው መሳይ። ከሱ በፊት ግን ቅድም ያልከው ነገር አለ። አሁን ስለ ትግራይ ህዝብ የተናገርከው ነገር ለ TPLF ያለንን ጥላቻ አይተን ህዝቡን የሚጎዳ ነገር ደግፈናል፣ ይሄ ተጸጽተናል። ይሄ ትልቅ ጀግንነት ነው። ትልቅ ትልቅ እርምጃ ነው፣ መጠናከር ያለበት ነው። ሌሎቹም ሊማሩበት የሚገባ ነው እና ሰሞኑን አንድ ሁለት ሶስት የሰራቸውን ፕሮግራሞች አይቻለሁ። በጣም አበረታች ሆኖ ነው ያየሁት እና በዚህ አጋጣሚ አድናቆቴን ልገልጽ እፈልጋለሁ። እውነቱን ለመናገር ኮሎኔል ቢንያም የዛ አይነት በጣም self reflective የሆነ ነገር በመናገሩ አቶ አንዳርጋቸውም አንተ ጋር ቀርቦ ተመሳሳይ ነገር ሲናገር ሰምቼዋለሁ። ይህን ነገር ማጠናከር ይጠቅማል። ይሄ ሽንፈት አይደለም። ይሄ ጀግንነት ነው፣ እውቀት ነው፣ ያስከብራል፣ ጥንካሬ ይሰጣል፣ ህዝብን ከህዝብ ያቀራርባል። የሚጎዳን ነገር የለም እና እኔ እሱን appreciate ማድረግ እፈልጋለሁ። ልታጠናክሩት ይገባል፣ ልትቀጥሉበት ይገባል። ይሄን አራያነትም ደግሞ ሌሎች አድፍጠው ያሉ ሰዎች ሊከተሉት ይገባል። ያ መጥፎ አይደለም፣ ጠቃሚ ነገር ነው እና ሁላችንም ቅድም እንዳልከው ነው። በሌላ ጊዜ የተወራወርነውን ምናምን ብናስብ ኖሮ እኔ እናንተ በዚህ ሚዲያ አንገናኝም ነበር። የሀገር ጉዳይ የህዝብ ጉዳይ ይበልጣል ብለን ነው አይደለ የተገናኘ ነው። ያን ሰብረን ነው ይሄን እየሰራን ያለው እና ያ መሰበር አለበት። Really የተለያየ ጎራ ፈጥረን ግድግዳ ፈጥረን እርስ በርስ እንደ ጠላት የምንተያየውን ነገር ልናፈራርሰው እንችላለን። አገዛዙ የሚጎዳው የሚደነግጠው ያኔ ነው። Really አለበለዛ እነዚህን ገደቦች ግድግዳዎች አጠናክሮ ሁልጊዜ እኛን አለያይቶ እሱ ተደላድሎ ነው የሚቀጥለው። ያ ደግሞ የሀገሪቱን የመፍረስ ሂደት የህዝቡን እልቂት አያስቀርም። ስለዚህ ይሄ ትልቅ ነጥብ ነው ማለት ነው። ያነሳው ነጥብ ጥሩ ነው። ምንድነው ወረቀቴን ያልኩት? አዲስ አበባ የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ? ምን ማለት ነው? ዛሬ አንተና እኔ የተነጋገርንበት ሀሳብ ተቀባይነት አግኝቶ የአዲስ አበባ ህዝብ አድምጦት ለካስ ማንም መጥቶ ነፃ አያወጣኝም፣ እኔ ራሴን ነው ነፃ የማወጣው። ለካስ ትልቅ የህልውና አደጋ ላይ ነኝ። ይሄን አደጋ መቀልበስ የምችለው ነገ አይደለም ዛሬ ነው። ይሄንም ላደርግ የምችለው በሰላማዊ ትግል ነው፣ በትብብር ነው ብሎ ከተንቀሳቀሰ ያ ምን መሰለህ የሚሆነው የኢትዮጵያ መዳኛ ጅምር ነው የሚሆነው። አዲስ አበባ አይደለችም። በዛ ምክንያት የኢትዮጵያ ህልውና ሊድን ይችላል፣ ሊተርፍ ይችላል። አይተናል። አብዮት የተካሄደባቸው፣ ሰላማዊ ትግል የተካሄደባቸው፣ ለምሳሌ Arab Spring ን ውሰድ አይደል እንዴ? ያ ሁሉ እንቅስቃሴ የተካሄደው ከተማ ላይ ነው። ያ ሁሉ ለውጥ ለ30 ለ40 ዓመት በህዝብ ጫንቃ ላይ የነበሩ አምባገነኖች የተባረሩት በከተሞች ሰላማዊ ትግል። አሁን ደግሞ ሁኔታው አመች ነው። የ social media የሳተላይት ቲቪ ዘመን ነው። ኢትዮጵያ ውስጥ አብዛኛው ሰው ስማርትፎን ተጠቃሚ ነው። በአንድ ቀን ቅንጅት ከነበረበት ጊዜ በጣም በተሻለና በተለየ ከፍተኛ መረጃ ማድረስ የሚቻልበት ወቅት ላይ ነው። ህዝቡ ይሄን አውቅቶ አውቆ ነቅቶ ትልቅ ሀያል መሳሪያ በእጁ እንዳለው አውቆ ከተንቀሳቀሰ ያ የአዲስ አበባ ህዝብ መዳኛ ብቻ አይደለም፣ የኢትዮጵያ ህዝብ የመዳኛ መጀመሪያ ነው የሚሆነው። አንድ ዛሬ ይህን ማድረግ ካልቻልን ግን መሳይ የአዲስ አበባ ህዝብ እየመጡ ነው እያለ እየዘፈነ ሌሎች ነፃ አውጪዎችን እየጠበቀ የሚቀጥል ከሆነ ከተወሰነ ዓመት በኋላ አዲስ አበባ ማድንም ኢትዮጵያ ማድንም። ለዛ ነው በዝምታ አሁን በያዝነው አቋም የምንቀጥል ከሆነ ደግሞ ምንድን ነው የሚሆነው? የአዲስ አበባ መጨረሻም ነው። የአዲስ አበባ መጨረሻ የኢትዮጵያ መጨረሻ ነው። ለዚህ ነው አዲስ አበባ የአገሪቱ እምብርት ነች፣ ቋጠሮ ነች። አዲስ አበባ ስትፈታ አገር ነው የሚፈታው። ይሄን ጠንቅቀን ማወቅ አለብን። እና እኔ መልእክቴ ይሄ ነው። እና ምንድን ነው ልል የምችለው፣ መቼስ አንድ የፖለቲካ ሰው ወጥቶ ባካችሁ ስሙኝ እኔ ትክክል ነኝ ሊል አይችልም አይደል? እኔ ትክክል ነኝ ማለት ነውር ነው። እኔ ይሉንታውን ልተወውና እስቲ ትንሽ the benefit of the doubt ስጡን፣ አዳምጡን እስቲ። በዚህ ረጅም ጊዜ የትግል ልምዳችን ያገኘነው ነገር ይጠቅማል ብለን አሰላስል ነው የምናመጣውን ሀሳብ እስቲ ትንሽ the benefit of the doubt ሰጥታችሁ አዳምጡ። እኔ ማለት የምፈልገው ይሄ። አሁን ግን የሚደመጡት ሰዎች እነማን ናቸው? ልምዱ አላቸው ወይ? እውቀቱ አላቸው ወይ? አገሪቱን ያውቋታል ወይ? የፖለቲካ የኃይል አሰላለፉን ቅራኔ ይረዱታል ወይ? እየሰሩ ያሉት motive ኣቸውን ጥያቄ ውስጥ አላስገባም ለሀገር ብለው ግን እየሰሩ ያሉት ማንን ነው የሚጠቅመው? ገዢውን ፓርቲ ነው ወይንስ ተቃዋሚውን ነው? ህዝቡን ነው? ይሄን ቆም ብለን ማዳመጥ አለብን። በተለይ social media ከመጣ በኋላ አንዱ ትልቁ ችግር የኢትዮጵያን የፖለቲካ ትግል የሚመሩ ሰዎች የእውቀት ሰዎች አይደሉም የሆኑት፣ አክቲቪስቶች ናቸው የሆኑት። ምንም የፖለቲካ ንቃተ ህሊና ሳይኖራቸው የፖለቲካ ተንታኝ ሆነው እየተደመጡ ነው ያሉት፣ እየተደመጡ። ይሄ ትክክል አይደለም እና እኔ ከይቅርታ ጋር ይሉንታውን ለዛሬ ልተወውና እስኪ አዳምጡን፣ the benefit of the doubt ስጡንና ትንሽ እስኪ አዳምጡን፣ የምንናገረውን ነገር እስኪ ተቀበሉንና እዩት። ይሄን ነው ልል የምችለው።
ምናልባት አቶ ልደቱ፣ ይሄ የማህበራዊ ሚዲያ ዘመን ነው፣ የ social media ዘመን። ያኔ በዚህ ደረጃ እናንተ በኢትዮጵያ ፖለቲካ ውስጥ በነበራችሁ ሚና የተወሰነ የቴሌቪዥን ጋዜጦች ናቸው። አሁን ግን ሁሉም ስልክ ያለው ሁሉ ጋዜጠኛ ራሱን አድርጎ እየቆጠረ ብዙ ነገር እየፈጠረ ነው ያለው። ስለዚህ ይህንንም challenge መቋቋም የሚገባ ይመስለኛል አንተን ጨምሮ። ምክንያቱም ከዚህ በላይ ነገሮች ሊመጡ ይችላሉ። እንደው በዚህ ዘመን ላይ ምንድን ነው ከጥቅሙ እኩል ጉዳቱም ያመዝናል። ቀደም ሲል የ social media ዘመን ነው። የአዲስ አበባ ሕዝብ በአንድ ጊዜ ተነሳስቶ ከዳር እስከ ዳር ለውጥ ሊያመጣ የሚችልበት ሁኔታ እድሉ ፈጥሮለታል ነው። በዛውም አደጋ አለው። አደጋም እንዳለው እየተረዳን መሆን አለበት።
ባለ ሁለት ስለት ጎራዴ ማለት ነው social media። በአግባቡ ከተጠቀምክበት ትልቅ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ለውጥ ታመጣበታለህ። ትልቅ መሳሪያ ነው። በአግባቡ ካልተጠቀምንበት ደግሞ ትልቅ የሆነ የብሔራዊ ደህንነት ስጋት ነው። እኔን አሁን አስቀምጥ ብትለኝ ለኢትዮጵያ ብሔራዊ ደህንነት ቁጥር አንድ ስጋት ዶክተር አብይ አህመድ ናቸው። ሁለተኛው ስጋት social media። Social media ግን ሁለት ገጽታ ነው ያለው። ቅድም እንዳልኩ ሁለት ስለት ነው ያለው። በአግባቡ ከተጠቀምንበት እጅግ በጣም የላቀ ድል ሊያስገኝልን የሚችል፣ የላቀ ውጤት ሊያስገኝልን የሚችል፣ አሁን ግን በአብዛኛው እየተጠቀምንበት ያለው ጎጂውን ስለት ነው እየተጠቀምንበት። Really ይሄን ህብረተሰቡ ማንን ነው የማዳምጠው? እነማን ናቸው የፖለቲካ አስተሳሰቤን shape እያደረጉ ያሉት? እነማን ናቸው ይሄን ትግል በአግባቡ ወይም ያለ አግባብ እየመሩት ያሉት የሚለውን ነገር ህዝቡ ቆም ብሎ ማየት አለበት። Really አለበለዛ ጎጂ ነው የሚሆነው እና እዚህ ላይ ጥንቃቄ ያስፈልጋል። Conscious የሆነ ወላጅ ልጆቹ ምንድን ነው እያዩ ያሉት፣ እንዴት ነው እየተቀረጹ ያሉት የሚለውን ነገር ማየት ያስፈልጋል። ይሄ ሁሉ የእርስ በርስ ጦርነት ኢትዮጵያ ውስጥ ሲመጣ በአገራችንም በሌላም ዓለም ታይቶ በማይታወቅ ጭካኔ ስንገዳደል ለምንድን ነው የለመድነው? ዛሬ እኮ ዓለም ከብት ሲታረድ በአይኑ ማየት የሚጠየፍ ዓለም ባለበት ሀገር እኛ እኮ ሰው በቁሙ ሲታረድ ሲቃጠል እኮ አይተናል አይደለም? ቆዳው እንደ ፍየል ሲገፈፍ አይተናል። ይሄ በማህበራዊ ሚዲያ እየተዘዋወረ ደንዝዘናል እኮ፣ ለምደነዋል። Really አደጋውን መረዳት አለብን። የሰው ልጅ በሰው ህይወት በሰው ስቃይ ካልደነገጠ፣ በሰው ሞት ካልደነገጠ በቃ እኮ ሰው አይደለም። እኛ እኮ እንደዚህ እየሆንን ነው የመጣ ነው really። ስለዚህ ይሄን ጥቅምና ጉዳቱን really ወላጆች፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ ሚዲያዎች እዚህ ላይ ትልቅ ሚና ልትጫወቱ ትችላላችሁ እንጂ ልቅ ሆኖ ይሄ አጉል የሆነ ነገር ማራመጃ ሆኖ ህብረተሰባችንን ትግሉንም በማህበራዊ ጉዳይም ትልቅ ጉዳትም እያስከተለ እንደሆነ ማወቅ አለብን እና በአግባቡ ከተጠቀምንበት ግን መሳሪያ ነው፣ እድል ነው። በሱ መልኩ ልንጠቀምበት ይገባል እና በዚህ ሚዲያዎቹ መጫወት ያለባችሁን ሚና መጫወት ያለባችሁ ይመስለኛል። በጣም ነው የማመሰግነው መሳይ፣ በጣም አክርሬብሃለሁ፣ ይገባኛል።
ጥሩ ነገሩ ምንድን ነው? ያው እንዲህ መቀራረባችን ሌሎችም ይሄ ጥግና ጥግ ተስፈንጥረው የቆሙ ኃይሎችም ወደ መሀል መምጣት አለባቸው። ነገ አሁን ዛሬ እናነሳዋለን ብለን ያሳደርነው ርዕሰ ጉዳይ አለ፣ እንመጣበታለን። በዚህ ሳምንት ውስጥ ዳግም እንደማገኝ ተስፋ አደርጋለሁ። ትልቁን ግድግዳ ማፍረስ አለብን። ካልፈረሰ ኢትዮጵያ አትድንም። ቀደም ሲል አንተም እኔም እንደተስማማ ነው ይሄ ስርዓት ኢትዮጵያን ለማፍረስ ጥድፊያ ላይ ነው። እሱ በሚሮጠው ፍጥነት አገር ለማዳን ካልሮጥን በስተቀር እንዳልኮም ነገ ከነገ ወዲያ ነገሮች ተቀይረው ሀገር ላይኖረን ይችላል። እንደው በአጭሩ ለሚቀጥለው አጀንዳችን አጭር ነገር በልና እንሰነባበት። የትግራይ ህዝብና የአማራ ህዝብ መገናኘት አለባቸው። ይሄ ሲባል ሌላውን ወደ ጥግ ለማስያዝ አይደለም፣ corner ለማድረግ አይደለም። ሌላውን ማህበረሰብ መነጋገር አለበት። ነገር ግን አሁን ሆን ብሎ ስርዓቱ ሆን ብሎ ህወሓትን ከፋኖ ለማጋጨት ወይም ደግሞ ጦርነት ውስጥ እንዲገቡ ቅስቀሳ እያደረገ ነው። ትልቅ ቅስቀሳ። ይህን ደግሞ ማክሸፍ አለብን ብሎ አንዳንድ አካላት እንቅስቃሴ ጀምረዋል። እኛ ደግሞ በእንደዚህ ሚዲያ መድረኮች ምን ችግር አለው ፋኖና ህወሓት በጋራ ቢሰሩ ምን ችግር አለው? ሀገር ለማዳን ከሆነ የትግራይ ህዝብና የአማራ ህዝብ መቀራረብ አለበት። ይሄ የነበረውን ሁሉ ወደ ጎን ትቶ የጋራ ሀገራቸውን ማዳን አለበት ብለን አጀንዳ ላይ እየተወያየን ያለ ነው። ከአንተ ጋር መወያየት እፈልጋለሁ በዚህ ጉዳይ ላይ፣ ምክንያቱም በዚህ ጉዳይ ላይ ብዙ ሀሳብ እንዳለ የምንከራከርበት፣ የምንስማማበት፣ የሆነ ነገር ለህብረተሰቡ የምንተውበት እንደሚሆን ተስፋ አደርጋለሁ። እንደው በአጭሩ የሆነ ነገር በልና እንለያያለን። በዚህ ሳምንት እንደማገኝ ተስፋ አደርጋለሁ።
Well, ዝርዝሩን ስንገናኝ እናወራዋለን። ግን ያው ሁለት ነገር ነው ያነሳው። ፋኖና ህወሓት ቢተባበሩ፣ የትግራይ ህዝብና የአማራ ህዝብ ቢተባበር ብለሃል። የኔ ርዕስ የሚሆነው የአማራ ህዝብና የትግራይ ህዝብ ቢተባበር የሚለው ነው። ምክንያቱም ሌላ የትጥቅ ትግል የሚያራምዱ ኃይሎች ስለሚኖራቸው ትብብር እኔ ሀሳብ ልሰጥህ አልችልም። ያው አንደኛ ታውቃለህ እምነቴን፣ ሁለተኛ ሰላማዊ ታጋይ ነኝ፣ አገር ቤት ነው የምኖረው። ስለዚህ እንደዛ ላደርግ አልችልም። እኔ የሁለቱን ህዝቦች ግንኙነት መጠናከር ነው። ሁለቱ ህዝቦች ከተጠናከሩ፣ I mean ግንኙነታቸው ወደ ጤናማ መልኩ ከሄደ፣ በመካከላቸው ያለውን ችግር በጦርነት ሳይሆን በሰላማዊ መንገድ በውይይት በፖለቲካ መፍታት ከቻሉ ትልቅ የአገዛዙ ጠለፋ ከሽፏል ማለት ነው። አሁን ይሄ አገዛዝ በግልጽ አንዳንድ የኦሮሞ ወንድሞቻችንም በትክክል ችግሩን ሊረዱት እንዲችሉ ማለት ነው። ይሄ አገዛዝ አንድ ትልቅ ስልት አድርጎ የወሰደው አቢሲኒያ የሚባለውን ኃይል ከፋፍዬ እርስ በርስ እያጋጨው እያዋጋው እኔ ለዘላለም በስልጣን ላይ ቆያለሁ፣ የምፈልገውን ማድረግ እችላለሁ ብሎ ነው እየሰራ ያለው። ስለዚህ የትግራይ ህዝብና የአማራ ህዝብ ግንኙነት ልዩ ሁኔታ መሆኑን ሌሎች ኢትዮጵያውያኖች ማጤን አለባቸው። ይሄ ተባብሮ ሌላን ለመውጋት ምናምን አይደለም። በቃ የትግራይ ህዝብና የአማራ ህዝብ እዚህ ቀደምም ህዝባዊ መሰል ግጭት፣ ጦርነት መታየቱ ያገዛዙ የፕሮፓጋንዳ ሰለባ ሆነን ያ ግጭት ውስጥ መግባታችን መንግስትን መደገፋችን ትልቅ ታሪካዊ ስህተት ነው የነበረው። ይሄ በፍጹም መደገም የለበትም። ይሄ መደገም የማይችለው ደግሞ ከዚህ በኋላ በመካከላችን ምንም አይነት ጦርነት፣ ግጭት አይኖርም። ችግራችንን ሰላማዊ በሆነ ውይይት፣ ድርድር ነው መፍታት የምንችለው። የፈለገው የራያ በለው የወልቃይት በለው የ27 ዓመቱን ሂሳብ ማወራረድ በለው የትርክትን ጉዳይ በለው ቁጭ ብለን ተነጋግረን የማንፈታው ነገር የለም። ይሄን ደግሞ አንዳችን ለሌላችን ብለን የምናደርገው አይደለም። ሁላችንም ለየራሳችን ህልውና ብለን ነው የምናደርገው። ይሄ መታወቅ አለበት። ይሄ ችግር አሁን ደግሞ በኦሮሞና በአማራም ህዝብ መካከል እንዲፈጠር ሙከራዎች አሉ። ያኔ ደግሞ ምን እንላለን ማለት ነው? የበለጠ የጎላ ሆኖ ሲመጣ የአማራ ህዝብና የኦሮሞ ህዝብም አንድ ላይ መቆም አለበት፣ ይሄን ማክሸፍ አለበት እንላለን። አሁን በቀዳሚነት አንድ ትልቅ መሳሪያ ሆኖ ባገዛዙ ጥቅም ላይ እየዋለ ያለው ግን የትግራይን ህዝብና የአማራን ህዝብ ማጣላት፣ ማጋጨት፣ በመካከላቸው ያለውን ቅራኔ ዘላቂ ማድረግ፣ ቀጣይ ማድረግ ነው። እነ ራያ እነ ወልቃይት ለዚህ ነው መሳሪያ ተደርገው ጥቅም ላይ የዋሉት። ይሄን ነቅተን ከዚህ በኋላማ ልቀልድብኝ አትችልም። እኛን እያጋጨህ እያገዳደልክ በታሪክ አብረን የኖርን ህዝቦችን አንተ ስልጣን ልታደላድል የምትፈልገው ልትፈጽም አትችልም። የዛን ያህል ድንቁርና የለንም ብለን መነሳሳት አለብን። ስለዚህ ይሄን መደገፍ አለብን። ስለዚህ የኔ ርዕስ የሚሆነው የሁለቱ ህዝቦች ግንኙነት ነው። የፋኖ የ TPLF የምትሉትን ነገር እናንተ ልትሄዱበት ትችላላችሁ። የኔ ጉዳይ
አዎ አቶ ልደቱ፣ ምናልባት የፖለቲካ ኃይሎችን ከመድረኩ አውጥተን ህዝቦቹን ብቻ ማገናኘት አሁን ባለው ነባራዊ ሁኔታ ይቻላል የሚለውንም አነሳለሁ፣ እንከራከርበታለን። ምክንያቱም አሁንም ድረስ በትግራይ ውስጥ ህወሓት ያለው ሚና ቀላል የሚባል አይደለም። ስለዚህ የፖለቲካ ጉልበት አለው ብለን ነው የምናምነው። ፋኖ ደግሞ ወደ ፖለቲካ ኃይልነት የመቀየር እንቅስቃሴ ውስጥ ጅምርም ስላለም ምናልባት እነሱ ሁለቱ ኃይሎችን አስወጥተን ህዝቡን ብቻ ለማገናኘት
እኔ እኮ የሁለቱ ጉዳይ አሁን የሁለቱ ጉዳይ እኔ ሀሳብ የምሰጥበት አይደለም።
የሚለውንም እንከራከራለን።
እኔ ከምርጫ አንጻር የሰላማዊ ትግልን የምደግፍ ስለሆነ አሁን የኔ አጀንዳ አይደለም አልኩ እንጂ አልወጣኝም እኮ፣ እነሱ መተባበር የለባቸው ምናምን አላልኩም። የኔ ጉዳይ አይደለም፣ ያ የእነሱ ጉዳይ ነው።
በነገራችን ላይ ህወሓትንና ፋኖን ስናነሳ እኔ በ military በወታደር ይጣመሩም እያልኩ አይደለም። የፖለቲካ ጉዳይ ነው። በፖለቲካ መስራትና በ military ተባብሮ መስራት የተለያዩ ናቸው። ባለው የፖለቲካ ኃይል የፖለቲካ ኃይሎች ናቸው፣ ወደድንም ጠላንም። የ military ው ነገር እንዳለ ነው። እኛም በዛ ውስጥ መግባት አንፈልግም። የ military ትብብር አድርገው በመሳሪያ ኃይል ሄደው አብይን ጥለው የሚለው ነገር እሱ ሌላ ጉዳይ ነው። ግን በፖለቲካው ላይ መስማማት ይቻላል።
እሱ ከሆነ የምትለኝ ችግር የለውም። ዞሮ ዞሮ ልዩነትም ካለ የሚቀጥለው ጊዜ እንከራከርበታለን። ችግር የለውም። ግን ዞሮ ዞሮ እንደ ህዝብ ሁሉም ህዝብ እርስ በርስ መጋጨት መዋጋት የለበትም። Even እንደ ፖለቲካ ፓርቲ የትኛውም አይነት የፖለቲካ ቅራኔና ልዩነት በመካከላችን ቢኖረን አሁን ዋናው ትልቁ ችግራችን የሁላችንንም ህልውና አደጋ ውስጥ የጣለው ቤተመንግስት ያለው አገዛዝ ነው። ከዛ ውጪ ይሄ አሁን ኦላ ወይም ኦነግ እንዲጠፋለት የሚፈልግ አለ፣ TPLF እንዲጠፋለት የሚፈልግ አለ፣ ፋኖ እንዲጠፋለት የሚፈልግ አለ። ይሄ ትክክል አይደለም። Really አገር ሲተርፍ ነው አሁን ሁላችንም አለን የምንለውን አጀንዳ ወደ ተግባር መለወጥ የምንችለው። አገር ከሌለ ማንኛውም ጥያቄ ከትንሽ እስከ ትልቅ መልስ ሊያገኝ አይችልም። ለማናችንም ብለን ሳይሆን ለየራሳችን ህልውና ብለን መተባበር አለብን። አንድ ጥያቄ ነው የሚያስተባብረን፣ ህልውና። በቃ ይሄን ቤተመንግስት ያለ ኃይል ተባብረን በመካከላችን ያለውን ግንብ አፍርሰን ካልተባበርን እድሜውን ልናሳጥረው አንችልም፣ ልናሸንፈው አንችልም። ማሳጠር ካልቻልን፣ ማሸነፍ ካልቻልን ደግሞ አገራዊ ህልውና፣ ህዝባዊ ህልውናችን ይፈርሳል። ትናንት ካርቱም የሆነችው በአጭር ጊዜ ነገ በጥቂት ቀናት ውስጥ ሊከሰት ይችላል። ኢትዮጵያ ውስጥ በጣም በጣም አደጋ ያረገዘ ስርዓት ነው፣ አገዛዝ ነው ቤተመንግስት ያለው። በማንኛውም ጊዜ state collapse ሊገጥማት ይችላል ኢትዮጵያ። ያኔ ኢትዮጵያን ነው የምናጣው። ያ ከመሆኑ በፊት really መተባበር አለባቸው። ይሄ ከመንግስት መዋቅር ውጭ የሆኑ ፓርቲዎች፣ የኦሮሞ ፓርቲዎች፣ የትግራይ ፓርቲዎች፣ የአማራ፣ የሶማሌ፣ የአፋር፣ የደቡብ የትኛውም አይነት ልዩነት ቢኖራቸው በአንድ ጉዳይ ላይ መስማማት አለበት። ህልውናን ማትረፍ። ህልውና ሲኖር ነው ሌሎች ቀሪ ጥያቄዎቻችን ሁሉ ሊመለሱ የሚችሉት እና minimum ፕሮግራማችን የሚመሰረተው ህልውና ነው።
እንግዲህ በዚህ ሳምንት መጨረሻ አካባቢ እንደምንገናኝና ይህን ርዕሰ ጉዳይ በደንብ እንደምንወያይበት ተስፋ አደርጋለሁ። ለአሁን የአዲስ አበባን ጉዳይ አንስተን ይህን ያህል ረጅም ጊዜ ወስደን በመወያየታችን በተመልካቾች ስም ከልብ አመሰግናለሁ። አቶ ልደቱ እግዜር ይስጥልኝ።
አመሰግናለሁ መሳይ። አድማጮችም ረጅም ጊዜ ተከታተሉን። እግዜር ይስጥልኝ።